ማራኪ ቪዥን ዘኢትዮ።
አቅራቢ ይፋት መልቲ ሚዲያ።
ሰላም የተወደዳችሁና የተከበራችሁ የይፋት መልቲሚዲያ ቤተሰቦች እንደምን ቆያችሁ? ጽናት ትረካ እንደተመቻችሁ ተስፋ እናደርጋለን። አስተያየቶቻችሁ መሰረቶቻችን ናቸውና በአስተያየት መስጫ ሳጥን ውስጥ ታስቀምጡልን ዘንድ በአክብሮት እንጠይቃለን። ጽናት ይቀጥላል። ጽናት ክፍል 5። ካልጋዋ እንድትነሳ ረድቷት ወደ እህቷ ወሰዳት። ደረጃውን እየወጡ ሳሉ ዶክተሩ ይኸውልሽ አንቺ በጣም ስለተጨነቅሽ ላሳይሽ ብዬ እንጂ አይፈቀድም፣ እህትሽን ከግማሽ ሰዓት በኋላ ወደ ቀዶ ጥገና ክፍል እንወስዳታለን አላት። ጽናት በድንጋጤ ምን እህቴ አትሞትብኝም አይደል አለችው። ዶክተሩ አዘነ፣ ግን ፈገግ ብሎ አታስቢ፣ ምንም አትሆንም፣ የሕክምና ወጪዋንም የገፍታሪ ወላጆች ናቸው የሚችሉት አላት። ጽናት እሺ ብላ መሄድ ጀመረች። ትንሽ ኮሪደሩን እንዳጋመሱ ነይ እዚህ ነው አላት። ክፍሉ ደረሱ። በጸሎት ያለችበት፣ በጸሎት የተኛችበት፣ በጸሎት የምታቃስትበት ክፍል ዶክተሩ ደርሰናል፣ ይሄኛው ነው አላት። ለጽናት እንድትገባ እየጠቆማት ጽናት ለመግባት ፈራች። ክፍሉ ብትገባ የሬሳ ሳጥን ውስጥ እህቷን የምታያት መሰላት። ውስጧ መግባትን ቢፈልግም እግሮቿ ግን ፍጹም አልቻሉም። ዶክተሩ ከትከሻዋ ገፋ ገፋ አድርጎ ሊያስገባት ሞከረ። ጽናት ግን አይ አይሆንም፣ በጭራሽ አይሆንም አለች። ዶክተሩ ግን ግራ ተጋባ። ምኑ አላት። ጽናትም የዶክተሩን ሁለተኛ እጆች ይዛ እህቴ በሕይወት አለች አይደል? ምንም አልሆነችም አይደል አለችው። ሐኪሙ አዎ አታስቢ፣ ነይ ገብተሽ እያት አላት። ጽናት እንደምንም እግሮቿን ጎትታ ገባች ወደ ውስጥ። እህቷን ስታያት በጣም ደነገጠች። በደፈረሱ አይኖቿ ለእህቷ በድጋሚ አለቀሰችላት፣ አዘነችላት። ሐኪሙ የጽናትን ፊት ሲያየው እሱም በጭራሽ ውስጡን አጀግኖ መቆየት አልቻለምና አለቀሰ፣ እንባም አፈሰሰ። ጽናት ዶክተሩን አየችና እንዴ ለምን ታለቅሳለህ? ስለማትድን ነዋ አለችና ዶክተሩ ፊት ላይ አፈጠጠችበት። ሐኪሙ ውብ አይኖቿ አፍዘውት በአትኩሮት ያያት ጀመር። ጽናት ግራ ገባት። ሐኪሙ በመጨረሻ ወደ ራሱ ተመልሶ ራሱን ታዘበ። በብላቴናና በታናሽ ታናሽ አይን መማረኩን እሱንም አስገርሞታል። ደንገጥ ብሎ አይ አይ እንደዛ አይደለም አታስቢ፣ ደህና ነች አለና ሁለት መዳፎቹን አይኖቹ ላይ አድርጎ ሽቅብ አንገቱን አድርጎ እፍ አለ። ጽናት ወደ እህቷ ተጠጋች። መንካትም ፈራች። እጇን ወደ በጸሎት ሰደደችው፣ ግን መንካት አልቻለችም። እጇ አጠረ። እጇን ወደ ኋላ ጎተታት። እጇን መልሳ ፊቷን አዙራ በሩን ጓ አድርጋ ወጣች። ሐኪሙ ወደ በጸሎት ተጠጋ። በጸሎት እግሯ ወደ ላይ ታስሯል። የወደቀችው የትምህርት ቤቱ መናፈሻ ሳር ላይ በመሆኑ እግሯን የፓርኩ አጥር ስለመታት እግሯ ተጎድቷል። ፊቷ ምንም አልሆነም። ጭንቅላቷ ግን ተመቷል። ጭንቅላቷ ላይ የተጠመጠመው ፋሻ እንዳለ ሆኖ ፊቷ ግን ውብ ነው። ሐኪሙ እነዚህ ልጆች ከምን ቢፈጠሩ ነው እንዲህ ውብ የሆኑት አለ ድምፅ አውጥቶ። ከዛ ክፍሉን ለቆ ወጣ። ይህ ከሆነ ከግማሽ ሰዓት በኋላ የሆስፒታሉ ዶክተር እና ነርሶች በጸሎትን ኦፕራሲዮን በማድረግ ላይ ናቸው። ጽናት ግን ተኝታለች። ሐኪሙ የእህቷ ኦፕራሲዮን ከግማሽ ሰዓት በፊት እንደሆነ የነገራትን ዘንግታ ሳይሆን ሳታስበው ነው። የትዕግስት ኦፕራሲዮን ጊዜ 8 ሰዓት የሚፈጅ በመሆኑ ግማሽ ሰዓት ከፈጀ በኋላ ጽናት ከእንቅልፏ ባነነች። ካልጋዋ ተነስታ ኮሊደሩን እየተደገፈች እየተጓዘች በድጋሚ ራሷን ስታ ወደቀች። ያያት ሰው አልነበረም። ከትንሽ ቆይታ በኋላ የአንድ ሴት ወደ ኮሊደሩ ስትመጣ አየቻት። ሴቲቷ አልጮኸችም። በቀስታ ወደ ጽናት ከሄደች በኋላ ጽናትን ተሸክማ አቅራቢያ ወዳለው የአግዳሚ መቀመጫ ወንበር ላይ አስተኝታ የጽናትን መንቃት መጠባበቅ ጀመረች። ጽናት ግማሽ ሰዓት አስቆጥራ ነቃች። ስትነቃ የአንድ ሰው ታፋ ላይ ጋደም ብላለች። ቀስ ብላ ቀና ለማለት ስትሞክር አቅም አጥሮ አቃታት። ሴቲቷ ተኝ፣ አዎ ተኝ፣ መተኛት ፈርተሽ ነው? አትፍሪ። የአሁኑን መተኛት ከፈራሽ ዘላለም መተኛትን እንዴት ልትቀበዩ ሚጢጢዋ አለቻት ጸጉሯን እያሻሸች። ጽናት ደነገጠች። ቀስ ብላ በድጋሚ ለመነሳት ስትሞክር ተሳካላትና ቀና አለች። ይችን ሴት ጽናት ታውቃታለች። ይህን ፊት የት እንዳየችው በጭራሽ ልትዘነጋው አትችልም። ይህችን ሴት የምታውቃት የእናትና የአባቷን መቃብር ለማየት ከእህቷ ጋር ስትመጣ ሁሌም ባይሆን በብዛት ታያታለች። ሁሌም በእጆቿ አበባ ይዛ መቃብሮቹ ጋር ትበትናለች፣ ሽቶም ትነፋባቸዋለች። ጽናት ይህችን ሴት በጣም ትፈራታለች። ፊቷ ልክ እንደ ቆንጆ እንጀራ ምልክት አለው። ጸየም ያለች እና ጸጉሯን የተከረከመች ናት። ሁሌም የምትለብሰው ልብስ ጥቁር ግን ጽዱ ነው። ጠረኗ መቃብሮቹን የምትቀባው ሽቶ ነው። አቋሟ ቀጠን ያለች እና እጅና እግሮቿ ረጃጅም ናቸው። ጽናት በጸሎት የሚፈሩት ሴት እሷን ሲያዩ ሞት ትዝ የሚላቸው ሁሌም ነው። ጽናት ፈራች። የእህቷ በጸሎት የሞት መርዶ ልትነግራት የመጣች መሰላት። ከሴቲቷ ላይ ተፍጨርጭራ ተነስታ ወንበሩ ላይ ቁጭ ብላ አንገቷን ደፋች። እጆቿን ቆልፋ በታፋዎቿ መሃል አረገቻቸው። ሴቲቱ እጆቿን ወደ ጽናት እጆች ሰዳ ከታፋዋ ፈልቅቃ ያዘቻቸው። ጽናት ፈራች። ሴቲቷ የቀኝ እጇን ወደ ጽናት አገጭ ሰዳ ቀና ካረገቻት በኋላ ምን ነው ፈርተሽ ነው? አይዞሽ አትፍሪ። ያሰብሽውንና ለሱ የምትጨነቂለትን ሰው እንደማታጭ ተስፋ አደርጋለሁ አለቻት። የሴቲቱ ዓይን ከጽናት ዓይኖች ጋር ተገጣጥሞ ተፋጠጡ። ጽናት ዓይኗን ስታየው ድንገት ደነገጠች፣ ደርቃ ቀረች። የልብ ምቷ ጨመረ። ልቧ መታ እንደ ጉድ ድው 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 ይል ጀመር። ሴቲቱ የጽናትን ድንጋጤ አስተዋለች። ምን ነው ለምን ደነገጥሽ? አለችና እጇን ከጽናት እጅና አገጭ አነሳች። ከዛም የቀኝ እጇን ወደ ጽናት ዘርግታ እንተዋወቅ ሚጢጢዋ፣ ሊባኖስ እባላለሁ አለቻት። ጽናት የሊባኖስን እጅ በዓይኗ አተኩራ እያየቻቸው ነበር። ያንቺ ስም ማን ነው አለቻት። ጽናት እርብትብት አለች። እጆቿን በቀስታ ወደ ሊባኖስ እጆች ወስዳ አጣመረቻቸው። ከዛም የጽናት ትንፋሽ ተቆራረጠ። እኔ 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 የኔ ስም ደግሞ ጽናት ይባላል አለች ፈራ ተባ እያለች። እሺ የተጨነቅሽ ትመስያለሽ ሚጢጢዋ፣ ጽናት መጣው ውሃ ይዤልሽ አለቻትና ሄደች። ሊባኖስ ከመቀመጫዋ ስትነሳ አንድ ደብተር ነበር። ሊባኖስ ከሄደች በኋላ ጽናት ጠጋ ብላ እጇ እየተንቀጠቀጠ ደብተሩን አነሳችው። የደብተሩ የመጀመሪያ ገጽ ላይ በትልቁ ሞት ሕይወት ነው፣ ሕይወት ሞት ነው ይላል። ውድና የተከበራችሁ የይፋት መልቲሚዲያ ቤተሰቦች ትረካው እንደተመቻችሁ ተስፋ እናደርጋለን። አዘጋጅ ይፋት መልቲ ሚዲያ፣ ተራኪ ቪዥን ኢትዮጵያ። በክፍል 6 እስከምንገናኝ ሰናይ ጊዜ ይሁንላችሁ።